ችግሩ ምን ይደረግ፣ በቢሊየን እና በቢሊየን ገንዘብ ያላቸው ሰዎች አስራት በኩራቱን ለማውጣት ፈቃደኛ አይደሉም።
ሰው እግዚአብሔርን ማክበር ስላቆመ፣ ለእግዚአብሔር ተገቢውን የንጹህ አስራት፣ ቅዱስ አስራት ማውጣት ስላቆመ፣
ሻይ ስንጠጣ ስንት percent ነው የምንከፍለው?
በጥቂት የሚዘራ በጥቂቱ ያጭዳል። ለእግዚአብሔር የተቀደሰውን አስራት አውጡ የሚል ይሆናል። እስኪ ሁላችሁም ቃሉን ተናገሩ። ለእግዚአብሔር፣ ድገሙት፣ የተቀደሰውን አስራት አውጡ። ለማን? ምን ያለውን? ድገሙት። ምን? ድገሙት። ምን በሉ? ሐሳቡ እንዲዋሃዳችሁ አስደግሚያችኋለሁ። ቃሉን የምናገኘው በመጽሐፈ ዜና መዋዕል ምዕራፍ 31 ቁጥር 6 ላይ የምናገኘው የእግዚአብሔር ቃል ነው። ክብር ይግባውና የክብር ባለቤት ቅዱሰ ባህሪ ልዑለ ባህሪ አምላካችን እግዚአብሔር የተቀደሰውን ነው የሚለው። እግዚአብሔር በዘመነ ነቢያት፣ በዘመነ ብሉይ ለነበሩ ጻድቃነ ብልይት እግዚአብሔርና እነሱ፣ እነሱና እግዚአብሔር የምድርን በረከት የሰማይን ምሕረት እንዲያገኙ ዘወትር በአምላካቸው በእግዚአብሔር ፊት ልዩ ልዩ የመስዋዕት አይነቶችን ያቀርቡለት እንደነበር መጽሐፍ ቅዱስ ይነግረናል። የሚቃጠል መስዋዕት ለኃጢአት ስርየት ይቀርባል። ለንስሐ የሚቀርብ መስዋዕት አለ። ልዩ ልዩ መስዋዕቶችን፣ የበደል መስዋዕቶች ነበሩ። እነዛ ሁሉ የመስዋዕት አይነቶች የሰው ልጆችን ከገባበት የሞትና የእንግልት የመከራና የስቃይ ዘመን ሊያወጡት አልቻሉም። ያ ብቻ አይደለም። ሰዎች ወጥተው ወርደው ለፍተው ሰርተው ከደከሙበት እግዚአብሔርን በረከት እንዲያገኙ፣ የምድር በረከት በእነሱ ላይ እንዲበዛ እግዚአብሔር አምላካቸው በሙሴ አማካኝነት ሕዝቡ ለእግዚአብሔር ከመቶ 10 እንዲያወጣ፣ ከወለደው ከልጆቹ ከእንስሳቱ በኩራት እንዲሰጥ እግዚአብሔር አዘዘ። ለዚህ ነው ቅዱስ እግዚአብሔር እንዲህ አለ፣ ለእግዚአብሔር አለ። ለማን? ምክንያቱም እግዚአብሔር ቅዱስ ነው። ባህሪው የማይመረመር ንጹሕ ባህሪ ነው። እግዚአብሔር ቅዱስ መሆኑን በብዙ የመጽሐፍ ቅዱስ ክፍሎች ላይ እንመለከታለን። ክብር ይግባውና የኔና የእናንተ አምላክ የድንግል ማርያም ልጅ መድኃኔዓለም ኢየሱስ ክርስቶስ በስጋ ማርያም ከመገለጡ አስቀድሞ የነበሩት ጻድቃነ ብሉይት የእግዚአብሔርን ቅድስና በብዙ ተናግረዋል። ለዚህ ነው ነቢየ እግዚአብሔር ሙሴም እግዚአብሔር ቅዱስ ነው አለ። ማን ቅዱስ ነው? ቅዱስ ነው ብቻ አይደለም፣ ቅዱስ ነገር፣ ንጹህ ነገር፣ ልዩ ነገር ይፈልጋል አለ። ምክንያቱም እሱ ልዩ ስለሆነ። ይህ ልዩነት በእኛ በስጋ ሐሳብ የምናስበው የምንመረምረው አይደለም። ለዚህ ነው በቤተ ክርስቲያናችን መጽሐፍ ላይ ቅዳሴው መካከል የሚነበበውን የምጽዋትና የጸሎት ስርዓት ከመጀመሩ በፊት አበው ሊቃነ ጳጳሳትና የደብር አስተዳዳሪዎች ኦ ስሉስ ቅዱስ ይላሉ። ምን ማለት ነው? ልዩ ሶስት የምትሆን ማለት ነው። እውነት ነው። ልዩ ነው፣ ምስጉን ነው፣ ቅዱስ ነው። ባህሪው የማይመረመር፣ ሰዎችን ግን የልቦናቸውን ሐሳብ ከሐሳባቸው በፊት ያለውን የሚመረምር ታላቁ አባት ቅዱስ ዳዊት እንደነገረን የአምር እግዚአብሔር እምቅድመ ሕሊና፣ ከሕሊና በፊት የነበረውን በሕሊናችን ያለውን የሚያውቅ አምላክ ስለሆነ ክብር ይግባውና እሱ ሁልጊዜ ቅዱስ ስለሆነ የተቀደሰውን አስራት፣ የተቀደሰውን ምን? በደል ያልነካው፣ በኃጢአት የተዳደፈ ሰውነት ያልሆነ፣ በምንዝር ጌጥ ያልመጣ፣ በሌብነት በጉቦ በማጭበርበር ያልመጣ ቅዱስ የሆነ አስራት ለቅዱሱ እግዚአብሔር። ከቃሉ ጋር ናችሁ። ቅዱስ የሆነ አስራት፣ ንጹሕ የሆነ አስራት በሌብነት፣ በምንዝር ጌጥ፣ በኃጢአት፣ በጉቦ፣ በልዩ ልዩ አይነት ሁኔታ ያልመጣ ንጹሕ አስራት ለማን አምጡለት?
ድገሙ። ይሄንን ነው የነገረን ታላቁ አባት በመጽሐፍ ቅዱስ። ሳሙኤልም በአንደኛ ሳሙኤል ምዕራፍ 5 ቁጥር 7 ላይ ከበጎችና ከፍየሎች አስራት ይወሰዳል፣ እናንተም ባሪያዎቹ ትሆናላችሁ አለ። አስራት ከገንዘብ፣ አስራት ከእንስሳት ለእግዚአብሔር ይወጣል። ከምርት ላይ አስራት ለእግዚአብሔር ይወጣል። እግዚአብሔር ያዘዘው ትእዛዝ ይሄ ነው። ሰው እግዚአብሔርን ማክበር ስላቆመ፣ ለእግዚአብሔር ተገቢውን የንጹህ አስራት ቅዱስ አስራት ማውጣት ስላቆመ እግዚአብሔር በዘመናት ውስጥ ሻይ ጠጥተን 15% እንድንከፍል አደረገን። እየሰማችሁ ነው? ስንት percent? ሻይ ስንጠጣ ስንት percent ነው የምንከፍለው? ቫት ስንት percent ነው? ንገሩኝ። የላችሁም? ከተማ ውስጥ ንግድ ውስጥ አይደላችሁ? ሻይ ጠጥታችሁ አታውቁም? ስንት percent ነው? እግዚአብሔር ግን የጠየቀው ስንት ነው? ንገሩኝ። 10። ከእግዚአብሔርና ከምድራውያን መሪዎች ማን ይበልጣል? አያችሁ፣ ያለመታዘዛችን ውጤት በመከራ ይቀጣናል። ለዚህ ነው መጽሐፍ እንዲህ አለ፣ ከአስራቱና ከበኩራቱ ለእግዚአብሔር ስጡት ነው የሚለው። ለማን? አስራቱን ስጡት፣ የሱ ነው። መጽሐፍ እንዲህ ይላል ትንቢተ ሚልክያስ ምዕራፍ 3 ቁጥር 8 ላይ ሰው እግዚአብሔርን ይሰርቃልን? እስኪ ሁላችሁ በሉ፣ ሰው በሉ፣ እግዚአብሔርን ይሰርቃልን? እውነት እላችኋለሁ እናንተ እኔን ሰርቃችሁኛል ይላል። እኔን ሰርቃችሁኛል። ችግሩ ምን ይደረግ፣ በቢሊየን እና በቢሊየን ገንዘብ ያላቸው ሰዎች አስራት በኩራቱን ለማውጣት ፈቃደኛ አይደሉም። በዚህ ያለነው እንኳን በሺና በመቶ ሺህ የምንቆጥር ሰዎች አስራት አውጥተን ለመባረክ ፈቃደኞች አይደለንም። መጽሐፍ ግን ምን ይላል? ሰርቃችሁኛል። በምን ሰረቅን ትሉኛላችሁ? እኔ ግን እላችኋለሁ በአስራቴና በበኩራቴ ሰርቃችሁኛል አለ። እግዚአብሔርን ያልሰረቀው ማን ይሆን? የእግዚአብሔር ልጆች፣ በሕይወታችን ውስጥ እግዚአብሔር የሚፈልገው ትእዛዙን እንድናከብርለት ይፈልጋል። እግዚአብሔርን የሚያከብር ደግሞ ይከብራል። እግዚአብሔርን የሚንቅ ደግሞ ይናቃል። በዘመናት ውስጥ ብዙ አይተናል። የናቁ ተንቀዋል። የጣሉት እግዚአብሔርን የተዉ ሰዎች ተትተው ወድቀዋል። ታሪካቸው፣ አሟሟታቸው፣ ስም አጠራራቸው ተፍቶ ቀርቷል። ክብር ይግባው። አስራቱን ያወጡ እነ አብርሃም በዓለም ታሪክ እስከ ዓለም ፍጻሜ ድረስ ስማቸው ከብሮ ይኖራል። ክብር ምስጋና ለእግዚአብሔር ይሁን። ስማቸው ይጠራል። ለዚህ ነው የእግዚአብሔር ልጆች በአንድ ወቅት ጌታችን መድኃኒታችን ኢየሱስ ክርስቶስን መጡና አይሁድ ጥያቄ ጠየቁት። የሉቃስ የማርቆስ ወንጌል ምዕራፍ 12 ቁጥር 14 ላይ ለቄሳር ግብር መስጠት ይገባልን አሉት። እና አንተ ግብር ለማን እንድንገብር ትለናለህ? ለእግዚአብሔር ነው ወይስ ለቄሳር ብለው ጠየቁት ክርስቶስን። ጥያቄዋ ክርስቶስን ከቄሳር ቄሳርን ከክርስቶስ ለማጣላት የታለመች ውስጠዘ የክፋት ሐሳብ ያለባት ናት። ብዙ ሰዎች በሕይወታቸው አባቶቻቸውን ሲጠይቁ ለጽድቅ የማይጠይቁ ለነገርና ለተንኮል የሚጠይቁ ሰዎች አሉ። ልክ እንደናዛ ሰዎች በክፋት የተሞላ ጥያቄ ነበር ይሄ ጥያቄ የእግዚአብሔር ልጆች። ስለዚህ ምን አላቸው ክርስቶስ? የልባቸውን ስለሚያውቅ የለም ለእግዚአብሔር ስጡ ቢላቸው ለቄሳር ግብር አትገብሩ ብለን ከቄሳር ጋር እናጣለዋለን ብለው አስበዋል። የለም ለእግዚአብሔር ብቻ ገብሩ ለቄሳር አይገባም ብለዋል ብለው ሊከሱት ስለፈለጉ ክርስቶስ ግን እንዲህ አላቸው፣ የጥበብ ባለቤት ፍጹም ማእምረ ኅቡዓት ድብቅ ሽሽግ የሆነውን የሚያውቅ አምላክ ክብር ይግባውና እንዲህ አለ፣ የቄሳርን ለማን? ድገሙልኝ። የቄሳርን ለማን? የእግዚአብሔርንስ? የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር ስጡ አላቸው። እግዚአብሔር የሚጠይቃችሁ የእናንተን አይደለም፣ የራሱን ብቻ ነው። አስተውሉ። እግዚአብሔር የሚጠይቀው የማንን ነው? መልሱልኝ። የማንን? የራሱን ነው የሚጠይቀው። የኔን ስጡኝ ነው የሚለው። ስትሰጡ ካለ በኋላ ምን ነው ያለን? ትባረካላችሁ። መባረክ የሚፈልግ ሰው ሁል ጊዜ ይሰጣል። ለማን?
ክብር ምስጋና ለእግዚአብሔር። ስንሰጥ ነው የምንባረከው። ያውም የምንሰጠው የእኛን ሳይሆን የማንን? የራሱን በሉ እስኪ። እሱ ማን ነው? የራሱን ነው የምንሰጠው። የኛ የሆነውን አይደለም። የኛንም አይፈልግም እሱ። ዘጠኙ የኛ ነው፣ አንዱስ አቤት የእግዚአብሔር ነው። ዘጠናው የኛ ነው። አስሩስ? 10,000ው የሱ ነው። 1,000ውስ? አቤት። በዚህ ሐሳብ ውስጥ ነው እግዚአብሔር የሚፈልገው። ይሄንን የሚያደርጉ ሰዎችን መጽሐፍ እንዲህ ይላል። ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 6 ላይ በጥቂት የሚዘራ በጥቂቱ ያጭዳል አለና በብዙ የሚዘራ በብዙ በረከትን ያጭዳል አለ። በታማኝነት የምንዘራው ዘር ብዙ በረከት ያመጣልናል። ለዚህ ነው ሚልኪያስ በትንቢተ ሚልኪያስ ምዕራፍ 3 ቁጥር 10 ላይ አስራቱን ሁሉ በአግባቡ ስጡ፣ በረከትን ሁሉ አትረፍርፌ እሰጣችኋለሁ። እስኪ ሁላችሁም ይሄን ቃል ከኔ ጋር በሉ። አስራቱን ሁሉ አግቡ፣ በረከትን ሁሉ አትረፍርፌ እሰጣችኋለሁ። እስኪ በረከት የምትፈልጉ ከፍ አድርጉት እጃችሁ። ያውም ከሚባርከው ከአምላክ የሚመጣውን በረከት የምትፈልጉ። ሰው በረከትን ይፈልጋል፣ ግን አስራት ማውጣት አይፈልግም አይደል? በኑሮ መባረክ አትፈልጉ? በትዳር መባረክ አትፈልጉ? በሀብት መባረክ አትፈልጉ? መጽሐፍ ግን ምንድነው የሚለው? አስተውሉ፣ አስራቱን ሁሉ አግቡ፣ በበረከት ሁሉ ምን እላችኋለሁ? እባርካችኋለሁ። ስለዚህ የእግዚአብሔር ልጆች በዚህ ጉባኤ ከሶስት በአራት በአምስት ትዝ ይላችኋል። በሶስት የተማርነው ስለ ንስሐ ነው። ትናንት የተማርነው በጸሎት የሚገኘውን ትርፍ ነው። ዛሬ በስግደት ከእግዚአብሔር ጋር በምናገኘው የመንፈሳዊ ሕይወት የምናገኘውን ክብርና በረከት በመምህራን እንደዚሁም በብፁዕ አባታችን በብፁዕ አቡነ እንጦንስ ተምረናል፣ ተባርከናል። ዛሬ እግዚአብሔር የትምህርታችንን ውጤት በረከታችንን አፍሰን ወደ ቤታችን እንድንገባ ይፈልጋል። ስለዚህ በአስራትና በበኩራት ትባረኩ ዘንድ እግዚአብሔር ከሕይወታችን ውስጥ የሚፈልገው ለእግዚአብሔር የተቀደሰውን አስራት አውጡለት ይላል። ምን ያለውን አልኳችሁ? አቤት። በኃጢአት የመጣ አይፈልግም እግዚአብሔር። በጉቦ የመጣ ገንዘብ አይፈልግም እግዚአብሔር። ድንገት ዕለት መጥቶ ኪስ ሊሞላ፣ ልብ ሊያሳርፍ፣ ጭንቀት ሊያሳርፍ ይችላል። ግን እግዚአብሔር በኃጢአት የመጣውን ገንዘብ አይደለም የሚፈልገው። በምንዝር ጌጥ የመጣውን ገንዘብ እግዚአብሔር አይፈልግም። እግዚአብሔር የሚፈልገው በንጹህ ተሰርቶ የመጣውን አስራት ማን ይፈልገዋል? ያም ደግሞ የሚፈልገው እሱ ሊበላው አይደለም፣ እኛ ልንባረክበት ነው። ክብር ምስጋና ለእግዚአብሔር ይሁን። እኛ ልንባረክበት ነው። በዚህ ሁሉ በረከት እንድንባረክ የአባቶቻችን አምላክ እግዚአብሔር በረከትና ጽድቁን ያድለን።